አነጋጋሪው የምንዛሬ መረጃ ዛሬ በፍጹም በፍጹም ሆኖም አያውቅም። ዕለተ አርብ ሐምሌ 26 በከፍተኛ ደረጃ ጨምሯል። በንግድ ባንክ ለማመን በሚከብድ በየዕለቱ እየጨመረ እንግዲህ ከጥቁር ገበያ ጋር እየተፎካከረ ያለው የምንዛሬ መረጃዎችን በስፋት ማስደምጣችሁ ማስመለክታችሁናል። ለሁሉም share share በማድረግ ለወዳጅ ዘመዶቻችሁ፣ አዲስ ከሆናችሁ ደግሞ ለቤቱ subscribe በማድረግ እንደዚህ አይነት መረጃ ታገኙበታላችሁ ማለት ነው። ኢንሻአላህ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ቤተሰቦች፣ ባላችሁበት የአላህ ሰላም፣ እዝነት፣ ረድኤት፣ ቸርነት ያላችሁ ኢንሻአላህ። ይህንን መረጃ እንግዲህ በከፍተኛ ደረጃ እየጨመረ ያለው፣ በየዕለቱ እያነጋገረ ያለው፣ ከእለት ከእለት በየዕለቱ የ3 ብር ልዩነት እያመጣ ያለ፣ ከጥቁር ገበያ ጋር ንግድ ባንክ እየተፎካከረ ያለበት ሁኔታ አለ ማለት ነው። በዛሬው ዕለት ደግሞ ሆኖም ተሰምቶ ማያቅም። ለሁሉም share share በማድረግ ይህንን መረጃ እንግዲህ አዲስ ከሆናችሁ ደግሞ subscribe በማድረግ እንድትቀላቀሉ፣ እንደዚህ አይነት መረጃ በየጊዜው በየዕለቱ አቀርብላችኋለሁ ማለት ነው። እንግዲሁም ደግሞ ሌሎቻችሁ እንዴት ነው መላክ የምንችለው፣ በዚህ አይደለም የሚልኩልን እያላችሁ እያናገራችሁኝ ያላችሁ ሰዎች ያላችሁ፣ እናንተ እንግዲህ ሳውዲ ያላችሁ ማናገር ትችላላችሁ እኔን። ሌሎች ደግሞ እንግዲህ ቀጣይ ወደፊት የምናመቻች ይሆናል። ነገር ግን አሁን ላይ ብራችሁን ብትይዙ ነው የሚሻለው። ሲመቻች ሲረጋጋ ትልካላችሁ ማለት ነው። ምክንያቱም በየዕለቱ 1 ዶላር ላይ ዛሬ እንግዲህ የ3 ብር ወደ 4 ብር ልዩነት አለ፣ ጨምሯል ማለት ነው። ትናንት 80 ብር ሲመነዘር የነበረው በዛሬው ዕለት 83 ብር ከ85 ሳንቲም እየተመነዘረ የሚገኘው። በዚህ መረጃ እንግዲህ የምንመለከተው የአሜሪካን ዶላር፣ የቻይና ዩሃን እንዲሁም ደግሞ የሳውዲ አረቢያ ሪያል፣ የዱባይ ድርሃም፣ የስዊዝ ፍራንክ፣ የካናዳ ዶላር፣ የአውስትራሊያን ዶላር እንዲሁም ፓውንድ፣ ዩሮ፣ የኩዌት ዲናር እንዲሁም ደግሞ የኳታር ሪያል፣ የኦማን ሪያል፣ የባህሬን ዲናር፣ የጆርዳን ዲናር፣ የቱርኪ ሊሬ፣ እነዚህን የብዙ ሀገራቶች ምንዛሬ በዛሬው ዕለት በስፋት የምንመለከት ይሆናል። አብራችሁን ቆዩ። የምንመለከተው የአሜሪካን ዶላር ነው። በዛሬው ዕለት አንድ የአሜሪካን ዶላር በንግድ ባንክ በጣም በከፍተኛ ደረጃ እንደጨመረ ነግሬያችኋለሁ። በትላንትናው ዕለት 80 ብር ሲመነዘር የነበረ በዛሬው ዕለት ደግሞ የ3 ብር ከ85 ሳንቲም ጭማሪ አድርጎ 83 ብር ከ85 ሳንቲም እየተመነዘረ ያለበት ሁኔታ አለ፣ በንግድ ባንክ ማለት ነው። በጥቁር ገበያ 1 ዶላር ደግሞ 128 ብር ከ75 ሳንቲም እየተመነዘረ የሚገኘው። ይህ ማለት በጥቁር ገበያ 100 ዶላር ደግሞ የአሜሪካን ዶላር 12875 የኢትዮጵያን ብር እየተመነዘረ ያለበት ሁኔታ አለ። በመቀጠል ፓውንድ ነው። ፓውንድም በጣም በከፍተኛ ደረጃ እየጨመረ ነው ማለት ነው። በትናንትናው ዕለት 99 ብር ሲመነዘር ነበረ አንድ ፓውንድ ማለት ነው። በዛሬው ዕለት በንግድ ባንክ አንድ ፓውንድ 101 ብር ከ91 ሳንቲም እየተመነዘረ ነው ማለት ነው። በጥቁር ገበያ ደግሞ አንድ ፓውንድ በዛሬው ዕለት 161 ብር ከ18 ሳንቲም እየተመነዘረ ነው ማለት ነው። ይህ ማለት በጥቁር ገበያ 100 ፓውንድ 16118 ብር የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል ዩሮ ነው። ዩሮ እንግዲህ ለመጀመሪያ ጊዜ ሰኞ ዕለት 1 ዩሮ 80 ብር ሲመነዘር ነበረ። አሁን የ10 ብር ልዩነት አድርጎ 90 ብር ከ53 ሳንቲም እየተመነዘረ ነው የሚገኘው 1 ዩሮ ማለት ነው። በጥቁር ገበያ 1 ዩሮ በዛሬው ዕለት ደግሞ 136 ብር ከ74 ሳንቲም እየተመነዘረ፣ 100 ዩሮ ደግሞ 13674 የኢትዮጵያን ብር እየተመነዘረ ያለበት ሁኔታ ነው። በመቀጠል የሳውዲ አረቢያ ሪያል ነው። የሳውዲ አረቢያ ሪያል ራሱ በንግድ ባንክ በጣም በከፍተኛ ደረጃ ጨምሯል። አንድ የሳውዲ አረቢያ ለመጀመሪያ ጊዜ 14 ብር ነበር ሲመነዘር የነበረው፣ አሁን እስከ 20 ብር ገብቷል ማለት ነው። አንድ የሳውዲ አረቢያ ሪያል 20 ብር እየተመነዘረ ያለበት ሁኔታ አለ ማለት ነው። በጥቁር ገበያ ደግሞ አንድ የሳውዲ አረቢያ ሪያል 33 ብር ከ75 ሳንቲም እየተመነዘረ፣ 100 የሳውዲ አረቢያ ሪያል ደግሞ 3375 የኢትዮጵያን ብር እየተመነዘረ ያለበት ሁኔታ። ቀጠል የምንመለከተው የዱባይ ድርሃም ነው። የዱባይ ድርሃም 14 ብር ነበር ለመጀመሪያ ጊዜ ሰኞ አካባቢ ሲመነዘር የነበረው፣ አሁን ላይ ግን 20 ብር ከ45 ሳንቲም ገብቷል ማለት ነው የዱባይ ድርሃም በንግድ ባንክ። በጥቁር ገበያ ደግሞ አንድ የዱባይ ድርሃም 34 ብር ከ45 48 ሳንቲም እየተመነዘረ የሚገኘው። ይህ ማለት 100 የዱባይ ድርሃም 3448 የኢትዮጵያን ብር እየተመነዘረ ያለበት ሁኔታ አለ ማለት ነው። በመቀጠል የምንመለከተው የአውስትራሊያን ዶላር ነው። 100 የአውስትራሊያን ዶላር በንግድ ባንክ 4800 እየተመነዘረ፣ አንድ የአውስትራሊያን ዶላር 48 ብር እየተመነዘረ ያለበት ሁኔታ አለ። በጥቁር ገበያ ደግሞ አንድ የአውስትራሊያን ዶላር 82 ብር ከ45 ሳንቲም እየተመነዘረ ነው። 100 የአውስትራሊያን ዶላር 8245 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የኩዌት ዲናር ነው። የኩዌት ዲናር በዓለማችን ላይ ከፍተኛ ሀገር የምታስመነዝረው አንዷ ናት። ለመጀመሪያ ጊዜ 230 አካባቢ ነበረ። አሁን ግን አንድ የኩዌት ዲናር በንግድ ባንክ 261 ብር ገብቷል ማለት ነው። አንድ የኩዌት ዲናር 261 ብር በጣም በከፍተኛ ደረጃ ጨምሮ ማለት ነው። በጥቁር ገበያ ደግሞ አንድ የኩዌት ዲናር በዛሬው ዕለት 414 ብር ከ40 ሳንቲም እየተመነዘረ የሚገኘው የሚገርም ነው። እንግዲህ ይህ ማለት 100 የኩዌት ዲናር ደግሞ 41,440 የኢትዮጵያን ብር እየተመነዘረ ነው። 100 የኩዌት ዲናር ማለት ነው። በጣም በከፍተኛ ደረጃ እየጨመረ ያለበት ሁኔታ አለ የጥቁር ገበያ ማለት ነው። በመቀጠል የምንመለከተው የቻይና ዩሃን ነው። ቻይና ዩሃን በንግድ ባንክ 10 ብር ከ37 ሳንቲም እየተመነዘረ፣ አንድ የቻይና ዩሃን በጥቁር ገበያ ደግሞ 17 ብር እየተመነዘረ ያለበት ሁኔታ አለ። 100 የቻይና ዩሃን ደግሞ 1788 ብር እየተመነዘረ ያለበት ሁኔታ አለ ማለት ነው። በጣም በከፍተኛ ደረጃ ነው ሁሉም የምንዛሬ መረጃዎች እየጨመሩ ያሉት ማለት ነው። በመቀጠል የኳታር ሪያል ነው። የኳታር ሪያልም 20 ብር እየተመነዘረ ነው በንግድ ባንክ። አንድ የኳታር ሪያል በጥቁር ገበያ 34 ብር ከ69 ሳንቲም እየተመነዘረ ነው የሚገኘው። ይህ ማለት 100 የኳታር ሪያል 3469 የኢትዮጵያን ብር እየተመነዘረ ነው ማለት ነው። በመቀጠል የባህሬን ዲናር ነው። በዓለማችን ላይ ከፍተኛ ሀገር የምታስመነዝሯ ሁለተኛ ሀገር የባህሬን ዲናር ነው። አንድ የባህሬን ዲናር በጥቁር ገበያ 335 96 ሳንቲም እየተመነዘረ፣ 100 የባህሬን ዲናር ደግሞ 33,596 የኢትዮጵያን ብር እየተመነዘረ ያለበት ሁኔታ አለ በዛሬው ዕለት ማለት ነው። በመቀጠል የኦማን ሪያል ነው። የኦማንም ሪያል ሶስተኛ ደረጃ የምታስመነዝረው ሀገር አንዷ ናት ማለት ነው። አንድ የኦማን ሪያል በጥቁር ገበያ 328 ብር ከ97 ሳንቲም እየተመነዘረ፣ 100 የኦማን ሪያል ደግሞ 32,897 የኢትዮጵያን ብር እየተመነዘረ ያለበት ሁኔታ አለ። በመቀጠል የምንመለከተው የጆርዳን ዲናር ነው። አንድ የጆርዳን ዲናር በዛሬው ዕለት፣ በትናንትና ዕለት ራሱ 77 ብር 75 ብር ነበረ። አንድ የጆርዳን ዲናር በዛሬው ዕለት በጥቁር ገበያ 178 ብር ከ65 ሳንቲም እየተመነዘረ፣ 100 የጆርዳን ዲናር ደግሞ 17,865 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠልና በስተመጨረሻ የቱርክ ሊሬ ነው የምንመለከተው። አንድ የቱርክ ሊሬ 3 ብር ከ82 ሳንቲም እየተመነዘረ፣ 100 የቱርክ ሊሬ ደግሞ 382 ብር እየተመነዘረ ያለበት ሁኔታ አለ ማለት ነው። ይህን ይመስላል። ስለዚህ አነጋጋሪ በየዕለቱ በየሰዓታቱ እየጨመረ ያለው አነጋጋሪው የጥቁር ገበያ black market መረጃዎችን እንዲሁም ደግሞ በንግድ ባንክ ያለው መረጃ አካፍያችኋለሁ። ለእንደዚህ አይነት መረጃ ቅርብ እንድትሆኑ subscribe በማድረግ እንድትቀላቀሉ በአክብሮት ጠየኳችሁ። ብራችሁን መያዝ አለባችሁ። አሁን ላይ እንግዲህ በየዕለቱ እየጨመረ ስለሆነ አይታወቅም። ምክንያቱም የሚፈጠረው ስለማይታወቅ ሰከን ብንል የተሻለ ነው ብዬ ነው የማምነው። ለማንኛውም ይህን ይመስል ነበር። አብራችሁ ስለቆያችሁ እጅግ አመሰግናለሁ። በድጋሚ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።